በደብረ ብርሃን ከተማ አስተዳደር የሌማት ትሩፋትን ከስራ ዕድል ፈጠራ ጋር በማስተሳሰር እየተከናወነ ያለው ተግባር ለውጥ የታየበት መሆኑን በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። በከተማዋ የሌማት ትሩፋትን ጨምሮ ሌሎች የልማት ስራዎች በከፍተኛ የስራ ኃላፊዎች ተጎብኝተዋል። ስንታየው ኃይሉ።
በኢንቨስትመንት ዘርፉ በእድገት ላይ ከሚገኙ ከተሞች ቀዳሚ ናት የደብረ ብርሃን ከተማ። በከተማዋ በሌማት ትሩፋት ዘርፉ የተከናወኑ ተግባራት ጉብኝት ተደርጎባቸዋል። በጉብኝቱ ወቅትም በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድን ጨምሮ ከፍተኛ የክልሉና የከተማ አስተዳደሩ የስራ ኃላፊዎች ተገኝተዋል። የሌማት ትሩፋትን በከተማዋ አጠናክሮ ለማስቀጠል የተለያዩ ስራዎች ተሰርተዋል ያሉት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ውብሸት፣
ከተማ አስተዳደሩ ለስራ እድል ፈጠራ ሰፊ ቦታዎችን ከልሎ ተግባራዊ እያደረገ ያለበት ሁኔታዎች ናቸው ያሉት። ስለዚህ ያለባቸውን ችግር እየፈታን እየሄድን ነው። የሌማት ትሩፋትን ግብ ለማሳካት በቂ ስራዎች እየተሰሩ ያሉበት ሁኔታ ስላለ ይህን ስራን አጠናክረን ነው እንቀጥላለን። ከተማችን ሰፊ የግብርና potential አለው። ከጓሮ አትክልት ጀምሮ የከተማ ግብርና እየተስፋፋ እየተሰራ ያለበት ሁኔታ ነው ያለው።
የሌማት ትሩፋት አንዱ ተግባር የሆነው ኢንቨስትመንት መሆኑን ያነሱት ተቀዳሚ ምክትል ከንቲባው የኢንቨስትመንት ቦታ ተረክበው ወደ ስራ ያልገቡትን ወደ ስራ ለማስገባት በርካታ ስራዎችም እየተሰሩ መሆናቸውንም ጠቅሰዋል።
እስካሁን ባለው ወደ 20 ፕሮጀክቶች በዛ አመት ብቻ ወደ ምርት ገብተዋል። ወደ 18 የሚሆኑ የማሽነሪ የማስገባት ስራ እየሰሩ ነው ያሉት። ከ160 በላይ የሚሆኑት ደግሞ ወደ ኮንስትራክሽን ወደ ግንባታ እየሄዱ ነው። ሌሎቹ በቅድመ ግንባታ ላይ ያሉና ግንባታ በማጠናቀቅ ሂደት ላይ የሚገኙ ናቸው። በአጠቃላይ ከተማው ሁለቱንም በተለይ ግብርና ምርትን እንዲሁም ኢንዱስትሪን አቀናጅቶ በመስራት በኩል የተሻሉ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ኢትዮጵያ ታምርት የሚለውን በኢንዱስትሪው ዘርፍ ግብ ለማሳካት ሰፊ ርብርብ እየተደረገ ነው። ይህን ግብ የምናሳካበት ደረጃ ነን ብሎ መውሰድ ይቻላል።
የሌማት ትሩፋት ለበርካታ ወገኖች የስራ እድልን የፈጠረ መሆኑን ያነሱት በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተሞች መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ከተማ አስተዳደሩ ከህብረተሰቡ ጋር ተቀራርቦ መስራቱ ዘርፈ ብዙ ውጤቶች የታዩበት በመሆኑ ተጠናክሮ መቀጠል እንዳለበትም አንስተዋል።
ዘመናዊ፣ ጥራት ያለው፣ በፍጥነት የተሰራ፣ ህብረተሰቡ በራሱ ከፍተኛ ርብርብ ያደረገበት የቢሮ ግንባታን አይተናል። በሁለተኝነት ደረጃ ያየነው የሌማት ትሩፋት ነው። የሌማት ትሩፋት በዶሮ እርባታ በተለይም ከአረብ ሀገር ተመልሰው በስደት ይኖሩ የነበሩ ወጣቶች ተደራጅተው ዶሮ የማርባት፣ እንቁላል፣ ከዛም የሚያገኙት ምርት በመሸጥ ራሳቸውን ገቢ አጠናክረው እየሰሩ ይገኛሉ። የከብት እርባታውም ጋር በተመሳሳይ የወተት ምርቱም ጋር እንደዛው የተሻለ ልምድ ደብረ ብርሃን ላይ አሁንም ሌላ ቦታ ስለሚገኝ ይሄን አይተው አስፍተው በሰፊው እንዲሰሩና የህብረተሰቡን የወተት ፍላጎት፣ የህብረተሰቡን የእንቁላል ፍላጎት፣ የህብረተሰቡን የዶሮ ስጋ ፍላጎት መመለስ የሚያስችል፣ ባነሰ ዋጋ ማግኘት የሚያስችሉበት የገበያ መሸጫ ቦታዎችን ማመቻቸት በቀጣይ ይጠይቃል።
የማኑፋክቸሪንግ ከተማ የሆነችው የደብረ ብርሃን ከተማን እውቀት ለማዳበር በደብረ ብርሃን ፖሊቴክኒክ ኮሌጅ ጉብኝትም ተደርጓል። በኮሌጁ የተጀመሩ ስራዎች ወጣቶች በእውቀት የታገዙ ዜጎች እንዲሆኑም የሚያግዝ መሆኑንም አንስተዋል።
ደብረ ብርሃን እውቀት ይፈልጋል። ስለዚህ ይሄንን እውቀት የሚፈጥር ፖሊቴክኒክ ኮሌጅ አይተናል። ፖሊቴክኒክ ኮሌጁ የጀመረውን ስራ አጠናክሮ እንዲቀጥል አስፈላጊውን ድጋፍ በቀጣይ የምናደርግ ይሆናል። አሁን ያለንበት ቦታ ደግሞ ከኢንዱስትሪ በተለይም በማኑፋክቸሪንግ ኢንዱስትሪው አሁን ደብረ ብርሃን ትኩረት አድርጋ እየሰራችበት ያለችው ነው። ይሄ ቦታ ማለት እንዳያችሁት ትልቅ የግንባታ ስራ እየተካሄደበት ያለ ቦታ ነው። ለሀገር ገበያ እንዲያስገባ የውጭ ምንዛሬ እንደሚያስቀር ትልቅ እምነታችን ነው።
ለሁሉም የልማት ዘርፎች ከተማ አስተዳደሩ የሚያስፈልገውን ድጋፍና ክትትል እንዲያደርግና የኢትዮጵያ ታምርትን ንቅናቄ በአግባቡ ለማሳካት ከከተማ አስተዳደሩ ጋር በጋራ በመሆን ለመስራትና ችግሮችን ለመቅረፍ በርካታ ስራዎች እንደሚሰሩም ዶክተር አህመዲን ጠቁመዋል።
በቀጣይ የማስፋፋት፣ የመኖ አቅርቦት፣ የግብአት አቅርቦት ላይ ቀጣይ ድጋፍ ይሻሉ። ስለዚህ ይህም ከተማ አስተዳደሩ አስፈላጊውን ድጋፍ እንዲያደርግላቸው፣ የተሻለ ዘመናዊ የዶሮ እርባታን ቦታ እዚሁ ደብረ ብርሃን ከተማ ስለሚገኝ ያንን ሄደው ልምድ እንዲወስዱ እንዲያዩ ምክረ ሀሳባችንን ሰጥተናል። ይህም በቀጣይ የምንከታተለው ይሆናል።